የእስክንድር ነጋ መርዘኛ የትግል መንገዱ።
ፋኖ በዚህ አንድነቱን ህወሓትን ሰራዊት ለመበተን ያስፈልገናል። ጭፍጨፋውን ለማስቆም ፋኖ ያስፈልገናል። ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ስለተረጋጋች ማለት ነው ወደ የቤቱ ይመለሳል ማለት ነው።
ሀገራችን ሶስት ትልልቅ ጉዳዮች ነው ያሉት። የመጀመሪያው የአንድነቱ ጉዳይ፣ ሁለተኛው ደግሞ የጭፍጨፋው ሲሆን መቋጫው ዲሞክራሲያዊ መንግስት መመስረት ነው ያሉት እስክንድር ነጋ ፋኖ የሚያስፈልገን የህወሓትን ጦር ለመበተንና ጭፍጨፋውን ለማስቆም ነው። ከዛ ፋኖዎች ተልኳቸውን ስለጨረሱ ወደ ቤታቸው ይመለሳሉ። ከዛ ከሌሎች ኢትዮጵያውያን ጋር በመሆን ከሰብአዊ መብት ተቋማት ጋር ሁነን ዲሞክራሲያዊ መንግስት እንገነባለን። ፋኖን የፈለግነው አይበገሬ ለህዝባዊነት ያለ ደሞዝ ለህዝብ የሚዋደቅ ለህዝብ የሚወግን ስለሆነ ነው ብለዋል። በአቶ እስክንድር እሳቤ ፋኖ ሚናው የአንጋሽነት ነው። ይዋጋል፣ ይሞታል። በመጨረሻ ግን ራሱ ሳይሆን አንግሶ ወደ ቤቱ ይመለሳል ነው የሚሉት። አማራ ቀዳሽ፣ ተኳሽ፣ ሰጋጅ፣ ነጋሽ ነው። አማራ ከዘውዳዊ መንግስቱ ውድቀት በኋላ በዘመኑ አይቶት የማያውቀውን ግፍ ተፈጽሞበታል። ቅድሚያ ለሀገር በሚል ማንነቱን ለኢትዮጵያ አሳልፎ ሰጥቶ በመኖሩ በሌሎች ግን በተወው ማንነቱ ተፈርጆ አማራ፣ ነፍጠኛ፣ ቆምጬ ወዘተ በሚሉ የትርክት ስሞች በመጠራት ዘር ማጥፋት ተፈጽሞበታል። ከንጉሱ አጼ ኃይለሥላሴ ውድቀት በኋላ አምባገነኑ ደርግ የአማራ ልዑላን የተማሩ ምሁራንን ጨፍጭፏል፣ ገድሏል። አማራን ኢትዮጵያ ኢትዮጵያ በሚል ስምና ባንዲራ በመሸወድ አማራም ለሀገሬ እንጂ ማንም ስልጣን ያዝ ችግር የለውም የሚል አስተሳሰብ በማዳበሩ ብዙ ሚሊዮኖች ከህዝብ እድገቱ ተቀንሰዋል፣ ጠፍተዋል። አማራ በወለጋ፣ በወልቃይት፣ በመተከል፣ በአሶሳ፣ በጉራ ፈርዳ ተጨፍጭፏል፣ ተፈናቅሏል። አማራ ስልጣን ባለመቆጣጠሩ ምክንያት የግፍ ግፍ ተፈጸመበት። ላለፉት 70-80 ዓመታት የአማራ ህልውና አደጋ ላይ እንዲወድቅ ሆነዋል። እስክንድር ነጋ ፋኖ እንደ ወትሮ አንግሶ ለስልጣን አብቅቶን ይመለሳል ያሉት ፋኖን አንጋሽ አድርገው ስላዩት ነው። አርበኛ ዘመነ ካሴና የአሁኑ የአማራ ትውልድ አማራን ስልጣን መቆጣጠር አለበት፣ ፋኖ አምባገነኑን ዘረኛውን የብልጽግና ስርዓት ነቅለን ጥለን አዲሱን ስርዓት እንመሰርታለን ነው የሚሉት። ፋኖ መንግስታዊ ስርዓት ይመሰርታል እንጂ አንጋሽ አይደለም። ነጋሾች ነን፣ ታግለን ስልጣን አሳልፈን አንሰጥም፣ የምንታገለው ለስልጣን ነው ነው የሚሉት። የእስክንድር እሳቤ በፋኖች ዘንድ እንደ ንቀት ታይቷል። እስክንድር ነጋ ፋኖን ተጠቅሞ ለመጣል እየሄደበት ያለው እሳቤ የአማራን ህዝብ ዳግም ለጭቆና የሚያጋልጥ እና ጭፍጨፋውን የሚያስቀጥል ነው። አስቡት፣ አንድ አርሶ አደር እርሻውን አርሶ አርሞ ዘርቶ የአማራ ሰብል አብቅሎ ካመረትክ በቃህ የምርት ፍሬ እኛ እንወስንበታለን ሲሉ የምትበላው ከኛ እኩል ነው፣ ብታመርትም ብትለፋም ብትሰቃይም በምርቱ ግን አያገባህም ሲባል የእስክንድር እሳቤ ከላይ ካልኩት ጋር ይመሳሰላል። ለጌሾ ወቀጣው ማንም ሰው አልመጣ፣ ለመጠጡ ጊዜ ከየጎሬው መጣ እንዲሉ በትግሉ በሜዳው በጫካው በረሃቡ በጥሙ በሌሉበት እንደ ወትሮ በየቤታችሁ ተመለሱ በቃችሁ ማለቱ እጅግ አሳፋሪና ክሹፍ ጸረ አማራ መንገድ ነው። የተወሰኑ ፋኖዎች ስለ እስክንድር ነጋ የትግል መንገድ ቀድሞ መረዳት ያልነበራቸው ኃይሎች አንጋሽ ለመሆን እየኳተኑ ነው። አለፍ ሲልም ለፈረስነት ተዘጋጅተዋል። እነኚህ ኃይሎች ባለማወቅና ራሳቸው የሚታገሉበት የጠራ ዓላማ ስለሌላቸው ለእስክንድር ነጋ የቀለሉና የተመረጡ ሆነዋል። እስክንድር ነጋ ቫይረስ ተጠቂ የሆኑት እነኚህ ኃይሎች በፋኖ ትግል እየገቡ በየበኩላቸው በሽታቸውን እያሰራጩ በመሆኑ በጎጃም ላይ ያለው ቫይረሳቸው እስከነ ቫይረሱ ከትግሉ ሜዳ ወጥተው ለጠላት እጁን ሰጥቷል። እስክንድር ነጋ እስከነ ቫይረሱ ወደ ሸዋ እንደተሻገረ ቫይረሱን ወደ እነመከታው ቡድን በማሰራጨት የቫይረሱ ተሸካሚ ካደረጋቸው በኋላ በሌላ በኩል ባሰግድ ይመራ የነበረው የአማራ ፋኖ ሸዋ ዕዝ ደግሞ ቫይረሱን በመከላከላቸውና ከንክኪ በመዳናቸው ቫይረሶች በተደጋጋሚ ቡድኑን ለመበከል የቫይረሳቸው ተሸካሚ ለማድረግ በጉልበት ሁላ ሞክረው ሳይሳካላቸው ቀርቷል። በእስክንድር ቫይረስ ምክንያት ሸዋ ሰላም አጥቷል። ወሎ ሰላም አጥቷል። ጎንደር ሰላም አጥቷል። በሸዋ ፋኖች መካከል ገብቶ ሲያታኩስ የነበረው እስክንድር ወደ ጎንደር ለመሄድ እንዳሰበ መረጃዎችም ወጥተዋል። ቫይረሱ ከጎጃም ቢነቀልም በሽታው በወሎና በጎንደር ተስፋፍቶ ቀጥሏል። አርበኛ ዘመነ ካሴ፣ ምሬ ወዳጆ፣ ኢንጂነር ደሳለኝ ሲያስብ ሸዋ ባየቀናውና መሰል የቁርጥ ቀን አማራ ልጆች የአማራ ህልውና አደጋ የሚቀለበሰው አማራ ስልጣን ሲይዝ ነው የሚለው ሀሳብ ይገዛቸዋል። ለዛም እየታገሉ ነው። መሸከም የሚወዱና የፈረስ ሚና ያላቸው ኃይሎች ለትግሉ የሚፈለጉ ለስልጣኑ ግን የማይፈለጉ ኃይሎች ደግሞ አርበኛ መከታ፣ ኮሎኔል ፋንታሁን ሟባው፣ ሀብቴ ወልዴና ማስረሻ ሰጤ ናቸው። ሲጫን የኖረ ሸክሙ ሲወርድ።
ይጨንቀዋልና መጋለም መሸከም መውደዱ የሚጠበቅ ነው። የአማራ ትግል የእስክንድር ነጋ ቫይረስ ከማይደርሳበት ቦታ ይቀመጥ። ሰላም።